መሬት አትቆጪ፣ ቀስ ብዬ ረግጥሻለሁ፣ ነገ ካንቺ በታች መሆኔን አውቃለሁ። ገበሬው እኮ ነው። መሬት አትቆጪ እየረገጠ እየዘፈነ አይደለም፣ ትህትናውን ለመግለጽ።
ደራሲና መምህር ካህሳይ ገብረ እግዚአብሔር በኢትዮጵያ ባህልና ትውፊት ላይ ጥልቅ ምርምር የሚያደርጉ፣ የኢትዮጵያን የባህል እሴቶች ዋጋ ከፍ ለማድረግ የሚጥሩ ነበሩ። በርካታ የምርምር ሥራዎቻቸውን በጽሑፍና በድምፅ ለሕዝብ ያቀረቡት አቶ ካህሳይ ገብረ እግዚአብሔር ከትግራይ እስከ ሐረር፣ አዲስ አበባም ጭምር በተለያዩ ሥራዎች ሀገራቸውን አገልግለዋል። የሐረር መምህራን ማሰልጠኛ የመጀመሪያው ምሩቅ ሆነው በአስተማሪነት ከተመረቁ በኋላ ራሳቸው የመጀመሪያ ደረጃ ትምህርታቸውን በተማሩበት በአክሱም ዳዕሮ ሐፋሽ ትምህርት ቤት ማስተማር ጀምረው በሐረር፣ በጉርጉሱም፣ በጅግጅጋ በመምህርነትና በሥራ መሪነት ሀገራቸውን አገልግለዋል። መምህር ካህሳይ በምርምር ሥራ የተሳተፉትና መጽሐፍትን የደረሱት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋዜጣና መጽሔት ምክትል ዋና አዘጋጅ ሆነው መስራት ከጀመሩ በኋላ ነው። በታሪክና በትውፊት የምርምር ሥራዎች ራሳቸውን ያበለጸጉት መምህር ካህሳይ ለጋዜጦች፣ ለሬዲዮ ጣቢያዎች ያለመታከት መግለጫ ከመስጠት ተቆጥበው አያውቁም። በተለይ በሸገር 102.1 ኤፍኤም ራዲዮ፣ በእሁድን እንደገና፣ በሸገር ካፌና በሌሎች ፕሮግራሞች በተከታታይ ትምህርታዊ የሆኑ ዝግጅቶችን በሚያስተላልፉበት ወቅት በርካታ አድማጮችን አፍርተዋል።
ድኩላና ነብር ጓደኝነት እንፍጠራሉ ይባላል። እና ያ ድኩላው እንግዲህ ከዛሬ አንበሳ መጣ ነብር መጣ እያለ በስጋት የሚኖረው ያለ ስጋት ከነብር ጋር ስለሆነ ማን ይጠጋኛል ብሎ እንደ ልቡ መብላት መጠጥ በጣም ወፈረ። ተስማማው። አብረው ይሄዳሉ፣ አብረው ያድራሉ፣ አብረው እንትን በኋላ አንድ ቀን ወንዝ ሊጠጡ ሲሄዱ ነብሩ ሲያየው በጣም ወፍሮ አምሮበት አየውና ሊበላው ፈለገ። መሐላውን አፍርሶ እና አንተ ይለዋል፣ መሐላ ያፈረሰ ምን ይሆናል? በሱ እንኳን ባይሆን በልጆቹ ግን መድረስ አይቀርም። የግድ መሐላ ያፈረሰ ባይሆን በሱ ይደርሳል፣ ካልሆነ ደግሞ በልጁ በልጅ ልጆቹ መድረስ አይቀርም ይለዋል። የልጆች የራሳቸው ጉዳይና ዘሎ ጉብ ሲልበት ያኛም ጉልበት አፈጅተዋል። በቀንዱ ሲለው ሆዱ ይዘረግፋል፣ አንጀቱን ይዘረግፈዋል። አንተ ምን ነው በልጅ ልጅ ይደርሳል አላልኩም ወይ? አባትና አያት ግፍ ሰርቶ ይሆናል።
ደራሲ ካህሳይ ገብረ እግዚአብሔር 7 የሚሆኑ የምርምር መጽሐፍትንም አዘጋጅተው አሳትመዋል። ከእነዚህም ውስጥ ኅብረ ብዕር ከ1 እስከ 3 ቅጽ፣ ምንኩስና በኢትዮጵያ፣ ብፁዓን እነማን ናቸው የሚሉት ይገኙባቸዋል።
እያንዳንዱ ሰው የራሱ ችሎታ አለው፣ ሀብት አለው። አንዳንድ ሰው ተናግሮ ማሳመን ይችላል። አንዳንድ ሰው ሌላ እግዚአብሔር የሚሰጠው። እኔ ደግሞ ተሰጥኦዬ መጽሐፍ ነው። መናገርም አልችልም ብዙን ጊዜ በብዕር ይሻለኛል።
ደራሲ ካህሳይ በድርሰቶቻቸው ምክንያት የሚገጥሟቸውን ችግሮች እየተቋቋሙ ተከታታይ ስራዎችንም እያበረከቱ ለመቆየት የበቁ ደራሲ ነበሩ።
ከጥንት ጀምሮ ስህተት ሲታይ ዝም አይባልም። ምክንያቱም እንደ ቤተክርስቲያን ልጅነት እኔ እንደ ቤተክርስቲያን ልጅነቴ ማውቀውን ዝም ማለት ምክንያቱም ሃይማኖቱም አይፈቅድልህማ፣ ሃይማኖቱም አይፈቅድልህም። ስለዚህ ሃይማኖቱም ስርዓት ቤተክርስቲያንም አይፈቅድልኝም ስህተት እያየሁ ዝም እንዳለ። የምከለከለው እግዚአብሔርም የሚቀየመው ሰውም የሚከለከለው ውሸት ስትናገር፣ ያልሆነ ነገር ስም ለማጥፋት ስትጽፍ፣ መረጃ የሌለው ነገር ስትጽፍ ስትናገር ያ በእግዚአብሔር ዘንድም በሰው ዘንድም ያስጠይቃል።
ከአባታቸው ከአቶ ገብረ እግዚአብሔርና ከእናታቸው ከወይዘሮ ዘነበች ገብረ ዋህድ መጋቢት 5 ቀን 1946 ዓ.ም ትግራይ ውስጥ በአክሱም አውራጃ ፈርህ በምትባል ቀበሌ የተወለዱት መምህር ካህሳይ ትላንት እስካረፉበት ጊዜ ድረስ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የጋዜጣና የመጽሔት ምክትል አዘጋጅ ሆነው ቆይተዋል። ባለትዳርና የአምስት ልጆች አባት የሆኑት ደራሲና መምህር ካህሳይ ባደረባቸው ሕመም ምክንያት ትላንት በተወለዱ በ66 ዓመታቸው መቀሌ ላይ አርፈዋል። የቀብራቸው ሥነ ሥርዓትም መቀሌ ላይ በምትገኘው የቅድስት ማርያም ቤተ ክርስቲያን ዛሬ ከቀኑ በ9 ሰዓት ላይ እንደሚፈጸም ቤተሰቦቻቸው ነግረውናል። ሸገር 102.1 ኤፍኤም ራዲዮ ለደራሲ መምህር ካህሳይ ነፍስ ረፍትን፣ ለቤተሰቦቻቸው መጽናናትን ይመኛል።